የኢትዮጵያ ብሔራዊ ቡድን በቂ የወዳጅነት ጨዋታዎችን ማድረግ ከቻለና ሁሉም የስራ ድርሻውን ከተወጣ ለቀጣይ አፍሪካ ዋንጫ ማለፍ ይችላል ሲሉ አሰልጣኝ ስዩም ከበደ ተናገሩ። በ33ኛው አፍሪካ ዋንጫ የታዩ ስህተቶችን ማረም ያስፈልጋል ያሉት አሰልጣኙ ከሁሉም በላይ በእንችላለን ስሜት መሰራት አለበትም ብለዋል። ሀብታሙ ካሴ ዝርዝር አለው።
ከ24 ዓመታት በላይ በአሰልጣኝነት ልምድ ያላቸው አሰልጣኝ ስዩም ከበደ በቅዱስ ጊዮርጊስና በፋሲል ከነማ እግር ኳስ ክለቦች የኢትዮጵያ ፕሪምየር ሊግ ዋንጫን አንስተዋል። ኢትዮጵያ ከ31 ዓመታት በኋላ ወደ አፍሪካ ዋንጫ ስትመለስ የወቅቱ ምክትል አሰልጣኝ ነበሩ። ከአሰልጣኝነታቸው በፊት ተጫዋች የነበሩት አሰልጣኝ ስዩም በ34ኛ የአፍሪካ ዋንጫ ማጣሪያ የኢትዮጵያ ምድብን በተመለከተ ለኢትዮጵያ ቴሌቪዥን አስተያየታቸውን አጋርተዋል።
ጠንከር ያለ ምድብ ነው። ምክንያቱም ከኢትዮጵያ ጀምሮ ሶስቱም፣ ግብፅም finalist ነበረች፣ ማላዊም ጊኒም ከምድባቸው አልፈው qualified ያደረጉ የነበሩ ናቸው። በወቅቱ የነበራቸው አቋም ጥሩ ነው። ኢትዮጵያም ያለፈው አፍሪካ ዋንጫ ተሳትፋለች። Experience ኡ ልምዱም ከዛ የተገኙትን ጠንካራና ደካማ ጎኖችን check በማድረግ ከአሁኑ መዘጋጀት ያስፈልጋል።
የማጣሪያው ጨዋታ በወርሃ ግንቦት የሚጀምር መሆኑን ተከትሎ ከወዲሁ ዝግጅት መጀመር አለበት ሲሉም ይናገራሉ አሰልጣኙ።
ቡድኑ እንዲያድግ ጠንከር ያሉ የወዳጅነት game ኦችን እያደረገ፣ በእነዚህ አጭር ጊዜያቶችን እንደ አጭር ፕላን እያደረገ፣ ረዥም ፕላን እያወጡ ያንን መጠቀም ያስፈልጋል። አሁንም ለሚቀጥለው አፍሪካ ዋንጫ ለመግባት ከተሰራ፣ ሁሉም አንድ ከሆነ፣ እንደየስራ ድርሻው የሚያደርገው ማወቅ ከቻለ ዳግም ለአፍሪካ ዋንጫ ማንገባበት ምንም ምክንያት የለም። Of course አሁንም እዚህ ላይ መዘንጋት የለብንም። ግብፅ on top level ናቸው። ማላዊም ጊኒም ብንላቸውም ብዙ professional ተጫዋቾች ከሀገራቸው አልፎ የሚጫወቱ ናቸው። እነዚህ በ professional ውድድር ላይ መካፈል ተጫዋቾቹ በራሳቸው የሚያካብቱት የራሱን የቻለ የ game experience ትልቅ ነው። እኛ ጋር ደግሞ ስታየው almost 99% local players ነው ያሉት። ስለዚህ ይህን ማገናኘት፣ ወቅታዊ performance ማየት፣ በዚህ ወቅታዊ performance ልጆች confidence የሚያገኙት የወዳጅነት ጨዋታ ውስጥ መግባት መቻል አለባቸው። እየሰራን ነው የምናርመውና እዚህ ሁነን እከሌ እንዲህ ነው እንዲህ ነው የምንለው ፋይዳ የለው። ስለዚህ ከሰራን ሁልጊዜ እዛ ደረጃ ላይ መድረስ ይቻላል የሚል እምነት አለኝ።
በ33ኛ አፍሪካ ዋንጫ የኢትዮጵያ ብሔራዊ ቡድን ተጫዋቾች ግላዊ ስህተቶችን ሲሰሩ ተመልክተናል። የስህተትን መጠን መቀነስ ይቻላል የሚሉት አሰልጣኙ ግን ደግሞ በተለይም መከላከል ላይ ይበዛልና እሱን በሚገባ ተንትኖ መረዳት ያስፈልጋል ሲሉም ነግረውናል።
ኳስ መያዝ positive መሆን አለበት ባይ ነኝ። ሜዳ ላይ የምትይዛቸው ሜዳ ላይ ለምሳሌ ሜዳ ላይ ማንም ፕሬስ አያደርገኝ 80% ball possession ያዝኩ ሊባል ይችላል። ግን ትርጉሙ ምንድን ነው? ዜሮ ነው። ሰው ሜዳ ገብተን የምንጫወትበትን መንገድ፣ የተለያዩ through pass ኦች የምናደርግበት መንገድ፣ ኳስ ጨዋታ እንደኔ ደግሞ አንድ አይነት ፎርሙላ የለውም፣ የምናበቡ ጉዳይ ነው። ስለዚህ ለምንድን ነው ተከላካዮች የሚሳሳቱት የሚለውን ቆሞ ማሰብ ያስፈልጋል። Build up ላይ ሲጀምሩ ለምሳሌ እርስ በርሳቸው በ confidence ነው የሚያደርጉት፣ under pressure ነው የሚሰሩት፣ ሌላ option አልነበራቸውም። እነዚህ ነገሮች ሁሉ የሚታረሙ ናቸው።
በካሜሮኑ የአፍሪካ ዋንጫ ዋሊያው ሁለት ጨዋታ ተሸንፎ አንድ አቻ ተለያይቶ ነው የተመለሰው። ግን ደግሞ አሁን ላይ የሚታዩ ጠንካራ ነገሮችንም መዘንጋት የለብንም ሲሉ ነው አሰልጣኝ ስዩም የተናገሩት።
መጥፎ የምንባልም አይደለም። የሆነ የሚታይ ብልጭታም አለ። ያንን ማስተካከል ያስፈልጋል። ያንን ወደ ውጤት መለወጥ ነው። ያንን የሚለውጡ ዞሮ ዞሮ ልጆቹ ያንን አቅም እንዲያዳብሩ ማድረግ ነው። እነዚህ ነገሮች በስራ ሂደት ላይ የሚመጡ ናቸው ብዬ ነው የማስበው።
ኢትዮጵያ በአፍሪካ ዋንጫ 11 ጊዜ መሳተፍ ችላለች፣ ዋንጫም አንስታለች። አሁን ላይ ታዲያ በተደጋጋሚ ወደ አፍሪካ ዋንጫ መመለስን ማለም አለብን ያሉት አሰልጣኙ ለዚህም የእንችላለን ተነሳሽነት ላይ መሰራት እንዳለበት ተናግረዋል።
እናልፋለን የሚለውን motivation መስጠት አለብን። ገብቷል። ይሄን ያህል እኮ የኛ እንደዚህ የተራራቀ እንትን የለንም ከሌሎቹ ማለት ነው። ውስን ነገሮች ላይ ማጠናከር፣ በራስ መተማመን መቻል፣ የራሳችንን ማዳበር፣ እንችላለን የሚለውን ነገር ማጎልበት፣ ይሄ ሲሆን ይመጣል። ስለዚህ እናልፋለን የሚለውን concept ኡን መጀመሪያ ስነ ልቦናውን ከፍታ ጨምረን ነው መዘጋጀት ያለብን። ይሄ ከሆነ እምነት አለኝ የማይቻል ነገር የለም።
በአፍሪካ ቮሊቦል ክለቦች ሻምፒዮና መዳ ወላቡ ዩኒቨርሲቲና ወላይታ ድቻ የወንድ ክለቦች በቱኒዚያ ቱኒዝ በሚካሄደው ውድድር ላይ ተሳታፊ ለመሆን ሊዘጋጁ መሆኑን ፌዴሬሽኑ ገለጸ። ከሳምንት በኋላ በሚጀመረው ውድድር ብቁ ተፎካካሪ ለመሆን የመዳ ወላቡ ዩኒቨርሲቲ ቮሊቦል ክለብ በራስ ኃይሉ ስፖርትና ትምህርት ማዕከል እየተዘጋጀ ሲሆን ወላይታ ድቻ በወላይታ ሶዶ ከተማ ልምምዱን መቀጠሉን ፌዴሬሽኑ ያደረሰ መረጃ ያመለክታል። በባለፈው ዓመት በቱኒዚያ በተዘጋጀው ውድድር ወላይታ ድቻ መሳተፉ ይታወሳል። መዳ ወላቡ ዩኒቨርሲቲ ያለፈው ዓመት ለመወዳደር ዝግጅት አድርጎ ሳይወዳደር ቀርቷል።
የዘንድሮውን የክለቦች ጉዞ ለማሳካት ጥረት በማድረግ ላይ መሆኑን ፌዴሬሽኑ ጨምሮ የገለጸ ሲሆን፣ ግንቦት 19 በሚጀምረው የሴቶች የአፍሪካ ቮሊቦል ሻምፒዮን የወላይታ ሶዶ ዩኒቨርሲቲና የብሔራዊ አልኮል አረቄ ፋብሪካ ክለቦች እየተዘጋጁ ይገኛሉ። የቂርቆስ ክፍለ ከተማ እጅ ኳስ ክለብ ኢትዮጵያን በመወከል ለመወዳደር በዝግጅት ላይ መሆኑን የኢትዮጵያ እጅ ኳስ ፌዴሬሽን አስታወቀ። በኒጀር ኒያሚ ከግንቦት 30 ጀምሮ ለ20 ቀናት በሚካሄደው ውድድር ቂርቆስ ክፍለ ከተማ ለመሳተፍ እድሉን ያገኘው ባለፈው ዓመት የኢትዮጵያ እጅ ኳስ ፕሪሚየር ሊግ ሻምፒዮን መሆን በመቻሉ ነው። ቂርቆስ ክፍለ ከተማ ብቁ ተሳታፊ ለመሆን የሚያስችለውን ውድድር ለማድረግ በአዲስ አበባ ትንሿ ሜዳ ልምምዱን አጠናክሮ መቀጠሉን የኢትዮጵያ እጅ ኳስ ፌዴሬሽን ገልጿል። ወደ ውጭ መረጃዎች።